ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለእኔ ሳይሆን ለእሱ ነው የኖርኩት ማለት ሁላ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር
አንተ እንደሆንክ ማለት ህይወቷን እየበጠበጥከው መሆኑን።
አይከብድም ወይ አይከብድም ወይ በልብ ያለን ሰው መርሳት። ሙዚቃውን እንዳላበላቸው እንጂ። ሰላም ጤና ይስጥልን ውድ የአብሰው ቤተሰቦች እንዴት አላችሁ? ሁላችሁም በያላችሁበት የምድር ዳርቻ ሰባችሁ ብዝት ትርፍርፍርፍርፍ ይበልልኝ። ሙስሊሙም ክርስቲያኑም ሰው ዘር በሙሉ ሰላም ውሎ ይደርልን እላለሁ። ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ ማለት ነው። ዛሬ ደግሞ ጫን ያለው መጥቷል ማለት ነው። ጫን ያለው ከበድ ያለው ፋፊ ውይ ፋፊ ማርያምን አሳዘነኝ። እኔ አባቱ አሳዘነኝ ማለት ነው። ደግሞ ማርያምን ስልኮ አላፍርም እናንተ ወይ ጉድ prank እንደሆነ አሁን እንደሚሆነው ማለት ነው። ዛሬ የሰማነው ሰበር መረጃችን እንደሚያመለክተው ከሆነ ማለት ነው ሩታና አብርሽ ተለያይተዋል። ቀለበት ወልቆ ተሽቀንጥሮ ለአብርሽ ግንባር ላይ ሲወድቅ ታይቷል። በተያያዘ ዜናም ደግሞ ፉአድና ፍቅር ተጣልተዋል ማለት ነው። አሁን ዜናው እንደሚያመለክተው ከሆነ ከሰሞኑ ትልቅ ሰርግ፣ ትልቅ ኃይለኛ ሰርግ አብርሽና ፍቅር ወደ ነበረው ፍቅራቸው ይመለሳሉ በሚለው ከዛ ድራማው ይቋጫል ማለት ነው። ከዛ ሩታ ያወለቀችውን ቀለበት መልሳ ታስረዋለች። ያለቀሰችውን እንባም ደግሞ በሳቅ እንደገና ደግሞ ታድሰዋለች የሚል ዜና እየተሰራጨ ይገኛል። እና ለእናንተም ላልሰማችሁ በአረብ ሀገር ላላችሁ በተጨነቃችሁ እያለቀሳችሁ በረኪና እየጠጣችሁ ለሞት ስትዳረጉ ትንሽ አፋፍ ላይ ላላችሁ በሙሉ ይህንን የዜና መልእክቴን አስተላልፋለሁ ማለት ነው። በተያያዘ ዜናም እንደዚሁ ማነው ብሩክ ነው ማነው የሚባለው ስሙ ወዲህ በሉልኝ አቦ ጠፋብኝ። እሱ ማለት ነው ተንበርክኮ ሩታን እየለመናት ነበረ ማለት ነው። እንግዲህ ወይዘሪት ሩታ የከረመ ፍቅር በሚለው ወደ የኔታ ዳኒ አይ ማለቴ ወደ ዳኒ የኔታ የሚለውን ወደ ጎን ተውትና ይሄን ክብር ማን ሰጦት ገና ወጠጤ ነው እሱ እናቴ እና ወደ ዳኒ ለመሄድ ዝግጅቷን ጨርሳ ሻንጧን አስተካክላ የቀራት ጫማዋ እስኪደርቅላት ድረስ ነው እየተጠባበቀች ያለችው እንጂ ጫማ ከደረቀ በኋላ መንገድ እንደምትጀምር የዜና አውታሮቻችን ያመለክታሉ፣ ይናገራሉ ማለት ነው። ድንቅ የሚሉ ዜና አንባቢ ማለት ነው። ሰምታችኋል። በነገራችን ላይ ማለት ነው ቀልዱ ቀልድ ነው፣ ቀልዱ ቀልድ ነው። የእግዚአብሔርን ስም በከንቱ እየጠራችሁ እነ ሩታና እነ አብርሽ ማለት ነው እነ ፍቅር ፍቅርዬ ተይ የኔ እናት እወድሻለሁ፣ እኔ እወድሻለሁ፣ ከጠመድኩሽ ደግሞ እንደ ወገብ ቅማል አለቅሽም ማለት ነው። ትንሽ አስቸጋሪ ሆንብሻለሁ እና በጣም እወድሻለሁ፣ በጣም አከብርሻለሁ። ጀግና ነሽ፣ የሴቶች ምሳሌ ነሽ። አሁን ግን መቼስ ይሄ money ማለት ብር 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 በእኛ ሀገር ብር፣ ኧረ እናቴ money የሚለው ወደኋላ አይቀርም ማለት ነው። እና እሱም የማያደርገው ነገር የለም እና አንቺም እንደ ፊንጣራ ቂን ቂን እያደረገች ነው። ተይ እናት አለም ተረጋጊ፣ እሺ የእኔ እናት ተረጋጊ። እነ ሩታ እንደሆነ እናቴ ገልበጥበጥ ዘርጠጠጥ ቢሉ ያው መቼም ታውቂዋለሽ አብርሽን ከአንቺ ቀምታ ወስዳ ነው ማለቴ። እንዲሁ አንድ ነገር ልልሽ ነበር በዚሁ አጋጣሚ እንዳትቀየሚ ማለት ነው። እሱም ምንድነው መገፈጅ የሚያክል ሰውዬ ያው ተሰጥቷታል። እዛው ገብታ ብትገለባበጥም ያው እንግዲህ ያዋጣታል በሚለው ማለት ነው። እና ፍቅርዬ የኔ ወድ ፋፊን አታስቀይሚ። ወይኔ ጌታ አሳዘነኝ። ውሸት ቢሆንም አሳዘነኝ። ያው prank ቢሆንም እንደገና ደግሞ ዛሬ ጉርሻ ላይ የተፖሰተውን page ከጉርሻ page ላይ የተፖሰተውን አይታችሁታል? ምን እንደሚል አይታችሁታል? የእግዚአብሔርን ስም በከንቱ እየጠራችሁ እያለቀሳችሁ ይህንን ሁሉ እንባ ከየት ነው የምታመጡት? ይኸውላችሁ አሁን መሬት መንቀጥቀጥ እየመጣብን ነው። መሬቱ ደግሞ የተንቀጠቀጠው ማለት ነው። መሬቱ ሳይሆን የተንቀጠቀጠው መሬት ለምን ተንቀጠቀጠ ብላችሁ ራሳችሁን ጠይቁ። ለምን እንደተንቀጠቀጠ ታውቃላችሁ? ከብደናት ነው። ከብደናት የኛ ኃጢአት ከብዷት እናንተን ኃጢአተኞችን እኔ ተሸክሜ ለምን እንገላታለሁ? ሆጭ ብላችሁ እለቁ ብላ ነው። ለምን እውነቱንም ውሸቱንም እግዚአብሔር ወላሂን ምናምን አቤት የኔ ጌታ፣ ኧረ ስንቱን ቻለው። አሁን ሩታ ማለት ነው ስታለቅሽ እንደው ስማ ምን አለበት እንባሽን እንኳን ቆጠብ ብታረጊ። ከዛ ደግሞ በእግዚአብሔር ትምያለሽ፣ በማትምሉበት ጉድ የላችሁም። ምን ሆናችሁ ነው? ቆይ እናንተ prank እኮ ነው፣ እኛ እኮ እናውቃለን። ደግሞ ኢትዮጵያ ሕዝብ ጅል ነው። አንዳንድ ጊዜ ልክ ማለት ነው ምጣድ ላይ እንደተጣደ ጥጥጥጥ ይላል። ከዛ የሚያለቅስም አለ። አይ የአረብ ሀገር እንደው ጅሎች አለን አይደለ? የኔ እናት ተለያዩ እኮ ብለን የምናለቅስም ደግሞ አለን። ኧረ በእናታችሁ ንቁ! ዋይ ምን ሆናችሁ ነው እንዴ? አትተኙ እንጂ ተንቀሳቀሱ፣ ንቁ። ሩዝ እንኳን አያስተኛም ነበር እናቴ መከራ ነው የሚያሳየው። እንቅልፍ የለም ምን የለ እግር ያቃጥላል፣ ወገብ ምናምን ያቀጫቅጫል፣ ያነካክታል። ስለዚህ እንቅልፍ አተኙ ማለት ነው። አብርሽና ሩታ እንደዚህ ሆኑ ብላችሁ እናንተ ስለዚህ ጠንከር በሉ፣ አይዟችሁ። Prank ነው፣ prank ነው። ምንም አይሆንም። እነሱ ቀለበቱም ወድቆ አይቀርም። ሩታም ከአብርሽ ተለይታ አትሄድም። ፍቅርና ፋፊም ደግሞ አይለያዩም። አታስቡ እሺ ውዶችዬ፣ እናንተ ብቻ ጠንክሩ። ጠንክራችሁ ዝም ብላችሁ ቀን ተሌት ተጎንብሰሽ የሰራሽውን ብር ሰብሰብ አድርገሽ ዩቲዩብ ካለሽም ሸቀልቀል አድርጊና እንደነሱ ለመፈመስ ሞክሪ እንጂ እንባሽን በከንቱ እያፈሰስሽ እናትዬ ወይ ሲሚንቶ ላይ የፈሰሰ እንባ እኮ ምንም ዋጋ የለውም፣ ድርቅ ነው የሚለው ወዲያው። ስለዚህ እንዳይደርቅ እንባሽ እናት አለም ጠገንገን ብለሽ ፈምሰሽ እንድትመለሽ ወደ ሀገርሽ አርፈሽ ስራሽን ስሪ እሺ። ወዲህ ዝም ብለሽ በሆነ ባልሆነ ተነስተሽ አታልቅሽ፣ አታልቅሽ። ሩታ ደግሞ የኔ እናት በቃ መሸወጥ ታውቂበታለሽ አይደለ? ልክ እኮ ማለት ነው እንደ ቀበጥ ሕፃን ልጅ ያገኘችው ጋር ሄዳ ሽጉጥ ማለትን ታውቁበታለች። ጎበዝ የታባትንስና እናቴ በጊዜ መሸወጥ ነው። ካልተሸጎጡት አይሆንም። ይሄ ጊዜ ተሸጉጠን እናልፈዋለን ብለን ነበረ። የማዳም ጣውላና መክተፊያና ሳህን ሲያላጋን ይውላል። እናቴ እናንተ ተሸወጡ፣ እኛ እናንተን እያየን እንጽናናለን። እዚህ እናቴ ከድስትና ከመወልወያ ጋር ከፎጣ ጋር ስጋፋ ውላለሁ። እናንተ ደግሞ ያው ስትሸዋጎጡ ትውላላችሁ። መገነኔ መገነኔ። ለማንኛውም ውድ ቤተሰቦቼ አሁን እስካሁን ድረስ ያወራነው ይበቃናል እና ቻናሉን subscribe አድርጉ፣ like ም እያደረጋችሁ አበረታቱኝ። በሌላ ቁም ነገር ባለው ነገር እንመጣለን። ለነገሩ እናንተ ቁም ነገር አይወድላችሁ፣ እንደዚህ ቀልድ፣ prank፣ ልቅሶ፣ ዋይ ዋይታ ነው የምትወዱት። ዋይ ዋይ በቃ ይሄን ነው የምትወዱት አይደለ? ስለዚህ ምርጥ በሆነ ፕሮግራም እንገናኛለን። Like አድርጉኝ፣ subscribe አድርጉኝ፣ share አድርጉኝ። እኔንም አፈምሱኝ። ምን ነው እናንተ የሚሸጎጥ ብቻ ነው እንዴ የምታፈምሱት? የሚያለቅስ ብቻ ነው የምታፈምሱት? ምን ነው እኛስ ድስትና መጥረጊያ መወልወያ ሲያላጋን የምንውለውን ስለምን አታፈምሱን? ይሄ ግፍ ነው ማለት ነው። በተረፈ ኑ በቃ ሀገሬን ህይወት ላስጎብኛችሁ ማለት ነው። ሁለተኛ ሀገሬን ምርጧን ምርጧን የምርጦች ምርጧን። Bye bye፣ ደህና ሁኑልኝ። በድጋሚ በሌላ ቪዲዮ እስክንገናኝ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ ብያለሁ።